አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 28 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ባለፈው ዓመት ቀጥተኛ የውጭ መዋለ ንዋይ ፈሰስ ጭማሪ ታይቷል ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውን እንዲሁም በደቡብ ክልል ደራሼ ልዩ ወረዳ 8 ሰላማዊ ሰዎች በጸጥታ ኃይሎች ተገድለዋል ሲሉ የአካባቢው ነዋሪዎች መናገራቸውን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተል ያደርሰናል።
በደቡብ ክልል ደራሼ ልዩ ወረዳ 8 ሰላማዊ ሰዎች በጸጥታ ኃይሎች ተገድለዋል ሲሉ የአካባቢው ነዋሪዎች ተናገሩ። በደቡብ ክልል ደራሼ ልዩ ወረዳ አታዬ በሚባል ቀበሌ ውስጥ 8 ሰላማዊ ሰዎች በጸጥታ ኃይሎች ተገድለዋል ሲሉ የአካባቢው ነዋሪዎች ክስ ያሰሙ ሲሆን የክልሉ ፖሊስ ኮሚሽን በበኩሉ እርምጃ የተወሰደው በመንግስት የጸጥታ አስከባሪዎች ላይ ተኩስ በከፈቱ ሽፍቶች ላይ ነው ብሏል። የክልሉ ፖሊስ ኮሚሽነር አለማየሁ ማሞ እርምጃ የተወሰደው በሰላማዊ ሰዎች ላይ ሳይሆን ወንጀል ፈጽመው የተደበቁና በመንግስት የጸጥታ አስከባሪዎች ላይ ተኩስ በከፈቱ ሽፍቶች ላይ ነው ሲሉ ለቪኦኤ በሰጡት ቃል ክሱን አጣጥለዋል። በአካባቢው ግጭት የተቀሰቀሰው ከሽፍቶች ጋር እንጂ ከሰላማዊ ሰዎች ጋር አይደለም ያሉት ኮሚሽነሩ በጸጥታ ኃይሎች እየተወሰዱ ነው ያሏቸው እርምጃዎች እንደሚቀጥሉ ተናግረዋል።
ከሲቪል ሰዎች ጋር ሳይሆን ከታጠቁ ሽፍቶች ጋር ነው ግጭት ተፈጥሮ። ተኩስ ተለዋውጦ ነው ሁለቱ ቡድን በጸጥታ ኃይሉ ላይ በተከፈተ ተኩስ የተሰዉ ተሰጥተዋል። በእጃቸው የነበረው የጦር መሳሪያቸው ተወስዷል። በርካታ የሰራዊት ልብስ፣ የመከላከያ ልብስ ጭምር የሰበሰቡት ተይዟል። እነዚህ በጽንፈኞች ናቸው፣ ሰላማዊ ኃይሎች ናቸው፣ የታጠቁ ሽፍቶች ናቸው። ከነትጥቃቸው ጋር ነው የተመቱት እና በዚህ አሁን ይሄ አካባቢ እስከሚረጋጋ ድረስ እና አሁን ኦፕሬሽን እዛ እነዚህ የታጠቁ ጫካ የገቡ ኃይላት ትጥቃቸውን እስከሚፈቱ ድረስ፣ ከህብረተሰቡ ጋር እስከሚቀላቀሉ ድረስ ይሄ ኦፕሬሽን የሚቀጥል ነው የሚሆነው። ዛሬ የተደረገው ኦፕሬሽንም እንደዚሁ በቁጥር ወደ 20 የሚጠጉ ሰዎች ተይዟል። ወደ 4 የሚጠጉ ሰዎች ተደምስሷል።
የተገደሉት 4 ሰዎች መሆናቸውን ተናግረው ሌሎች 20 ታጣቂዎች ከነትጥቃቸው መያዛቸውንም ኮሚሽነሩ ጨምረው ገልጸዋል።
ይሄን ውሸት ነው የሚናገሩት። እንደዚህ አይነት ነገር የለም። የተመቱት 4 ናቸው። አራቱ ከታጠቁት ትጥቅ ጋር ነው። ከዚህ ውጪ የዛ አካባቢ ህጻናት፣ ሴት ስለሞቱ እኛ መረጃ የለንም። ሌላው እነዚህ እኮ ወንጀል ፈጻሚዎች ብቻ ሳይሆኑ ወንጀል ነገም ወንጀል የፈጽመው የተደራጁ ኃይል ናቸው። አሁን ወንጀል ፈጽመናልና ለመንግስት እጅ እንሰጣለን የሚል ነገር የሚያስቡ አይነት አይደሉም። ይሄ ተጠይቋል እኮ፣ ይለፈፋል፣ በየአካባቢ ይነገራል። ሲቪል አስተዳደር ሄዶ እንዲጠይቅ ግን መግባት አይችልም እነሱ ቀጠና። በማንኛውም ጊዜ እነዚህ ወንጀለኞች በህግ የሚፈለጉ የተመሰከረባቸው እጃቸውን የሚሰጡ ቢሆን የመንግስት አካል እነዚህን ወደ ህግ ከማቅረብ ያለፈ ሌላ እርምጃ የሚወስድባቸው አይደለም። ነገር ግን እነዚህ ጫካ የገቡ የሸፈቱ ጸረ ሰላም ኃይል የሆኑ በሰራዊቱ ላይም ተኩስ የከፈቱ አካላት እንጂ ሲቪል አካላት ላይ እንዴት ይተኮሳል? እንዴት እርምጃ ይወሰዳል?
ባለፈው ዓመት ቀጥተኛ የውጭ መዋለ ንዋይ ፍሰት ጭማሪ ታይቷል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ላለፉት ሳምንታት ከህዝብ እይታ ጠፍተው የሰነበቱት ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ከማክሮ ኢኮኖሚ ኮሚቴ ጋር ውይይት ማድረጋቸውን በይፋዊ የማህበራዊ ትስስር ገጻቸው ላይ ጽፈዋል። በዚሁ መልእክታቸው የማክሮ ኢኮኖሚ ኮሚቴ ስብሰባችንን አካሄደናል ያሉት ጠቅላይ ሚኒስትሩ ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸምና ቀጥተኛ የውጭ መዋለ ንዋይ ፍሰት መጨመር ታይቷል ብለዋል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ በውጭ ያሉ ኢትዮጵያውያን የሚልኩት ገንዘብ ሬሚታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን ተመዝግቧል ያሉም ሲሆን በዚህ ዓመት የተገኙ ስኬቶችን አጠናክሮ መቀጠል ያስፈልጋል ሲሉ በመልእክታቸው ጨምረው ገልጸዋል።
ኤክስፖርትን እኛ ማየት ያለብን እንደ ወተት ነው። ወተት ዛሬ ሲታለብ ይጠጣል፣ ይሸጣል። ከታለበ ከ5 ደቂቃ በኋላ ወተት value አለው። ይሸጣልም ይጠጣልም፣ ለምግብነት ይውላል፣ ለገበያም ይውላል።
ማንኛውንም ህገወጥ እንቅስቃሴ እንደማይታገስ የደቡብ ክልል ሰላምና ጸጥታ ቢሮ አስታወቀ። የደቡብ ክልል መንግስት ከመዋቅር ጥያቄ ጋር በተያያዘ የሚፈጸም ማንኛውንም ኢመደበኛና ህገወጥ እንቅስቃሴን አልታገስም ሲል አስጠንቅቋል። በጉራጌ ዞን በወቅታዊ የጸጥታ ጉዳዮች ላይ የሀገር መከላከያ ሰራዊት እንዲሁም የክልሉና የዞኑ ከፍተኛ የመንግስት ባለስልጣናትን ጨምሮ የተለያዩ አካላት የተገኙበት ውይይት በወልቂጤ ከተማ የተካሄደ ሲሆን ጉራጌ ዞንን የሁከትና የብጥብጥ ቀጠና ለማድረግ የሚደረገውን እንቅስቃሴ መንግስት እንደማይታገስ ተገልጿል። በውይይቱ ላይ የተገኙት የክልሉ መልካም አስተዳደር ክላስተር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በጉራጌ ዞን የህዝብን መዋቅር ጥያቄ ሽፋን በማድረግ የሚደረግ ኢመደበኛ እንቅስቃሴ ተቀባይነት የለውም ያሉ ሲሆን ይህንኑ ህገወጥ ተግባር የሚፈጽሙ አካላት ላይ ጥብቅ እርምጃ ይወሰዳል ሲሉ አስጠንቅቀዋል። በመድረኩ ሁሉም አካባቢዎች በክልል ለመደራጀት ጥያቄዎችን ማቅረባቸው ተገልጾ ሀገራዊ ነባራዊ ሁኔታን ባገናዘበና የህዝብን አብሮነትና የልማት የጋራ ተጠቃሚነትን ብሎም በሁሉም ዘርፍ በቅርበት ለህብረተሰቡ አገልግሎት ለመስጠት በሚያስችል መልኩ መዋቅሩ እየተሰራ ይገኛል ተብሏል። የጉራጌ ዞንም ከሌሎች አጎራባች ዞኖችና ልዩ ወረዳዎች ጋር ለኢኮኖሚያዊ እድገትና ለጋራ ብልጽግና እንዲያመች በአንድ ላይ መሆን እንደሚገባው በመድረኩ ተጠቁሟል ተብሏል። አመራሩ ህብረተሰቡን በቅርበት በማወያየትና ከመዋቅር ጥያቄ ጋር ተያይዞ በዞን የሚፈጠር ምንም አይነት የጸጥታ ችግር እንዳይኖር በከፍተኛ ትኩረት መስራት እንደሚገባቸውም ተገልጿል። ወንጀለኞችን ወደ አዲስ አበባ ለማስገባትና ከሀገር ለማስወጣት ሲንቀሳቀሱ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የጸጥታ ዘርፍ ከከተማው ፖሊስ ጋር በጋራ በመሆን ሲያካሂዱ በቆዩት የክትትል ስራ ከተለያዩ አካባቢዎች ወደ አዲስ አበባ ወንጀለኞችንና አሸባሪዎችን ለማስገባትና በህገወጥ መንገድ ከሀገር ለማስወጣት ሲንቀሳቀሱ የነበሩ ግለሰቦችን በቁጥጥር ስር መዋሉን አስታውቋል። በአራዳ ክፍለ ከተማ ከሊፋ ህንፃ አካባቢ ሲደረግ በቆየ ክትትል በቁጥጥር ስር በዋሉት ግለሰቦች መኖሪያ ቤት ይህንን ተግባራቸውን ለማሳካት የተለያዩ የፎርጅድ መታወቂያዎችን በመስራት፣ የፌዴራል መንግስት ሰነዶችና ማህተሞችን በማዘጋጀት፣ የጉዞ ሰነዶችን ማዘጋጀት እንዲሁም ዶላር በእጃቸው ይዘው ሲንቀሳቀሱ የነበሩ ስድስት ግለሰቦችን በቁጥጥር ስር መዋላቸው ተገልጿል። በተመሳሳይ ጁስና ነጭ ሽንኩርትን ጭኖ ከደሴ ወደ አዲስ አበባ ይገባ የነበረው FSR ተሽከርካሪ በሽንኩርቱ ውስጥ አንድ ሽጉጥ ከመሰል አምስት ጥይት ጋርና 683 የክላሽ ጥይትና 288 የብሬን ጥይት እንደጫነ ለገጣፎ ኬላ ላይ በትናንትናው ዕለት በቁጥጥር ስር መዋሉን የፌዴራል ፖሊስ ገልጿል። በወንጀሉ የተጠረጠሩ ሶስት ግለሰቦችም በቁጥጥር ስር መዋላቸው ተገልጿል። ይህ በእንዲህ እንዳለ በትናንትናው ዕለት የአዲስ አበባ ከተማ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በሰጡት መግለጫ የከተማዋን ሰላምና ደህንነት ለማደፍረስ የህወሓት፣ የሸኔና የአልሸባብ ኃይሎች በተለያየ መንገድ በርካታ ሙከራ ማድረጋቸውን የገለጹ ሲሆን በዚህም በመዲናዋ ባለፈው አንድ ወር ብቻ ከ31,400 በላይ ጥይትና 47 ክላሽ መያዙን ገልጸዋል።
ጉራጌን ጨምሮ የተለያዩ ዞኖች ክልል የመሆን ጥያቄዎች ውዝግብ መፍጠራቸው ተነገረ። የጉራጌ ዞንም ከሀዲያ፣ ከምባታ፣ ጠምባራና ስልጤ ዞኖች እንዲሁም ከየም ልዩ ወረዳ ጋር በአዲስ መልክ ከሚዋቀሩ ዞኖች አንዱ እንደሆነ በስፋት እየተነገረ የሚገኘው ጉዳይ የተሳሳተ ነው ሲሉ የጉራጌ ዞን ምክር ቤት የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ወልዴ ተናግረዋል። በተጨማሪም ለአባይ ቴሌቪዥን ማብራሪያ የሰጡት የወላይታ ሕዝብ ዴሞክራሲያዊ ግንባር ሊቀመንበር አቶ ተክሌ ቦረና በበኩላቸው አሁን ላይ በክላስተር አደረጃጀት መዋቅር መንግስት እንደ አማራጭ የቀረበውን የሕዝብ ጥያቄ የሚመልስ ስለማይሆን ተቀባይነት የለውም ሲሉ ተናግረዋል። ዮሐንስ አበበ ዝርዝሩን ይዟል።
ባለፉት 4 ዓመታት በርካታ የክልልነት ጥያቄን የሚያነሱ ዞኖች መበራከታቸው የሚታወቅ ሲሆን ከእነዚህም በግንባር ቀደምነት የሚጠቀሰው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ቀዳሚነቱን እንደያዘ ይነገራል። በክልሉ የሚገኙ በርካታ ዞኖች ባለፉት ተከታታይ ዓመታት የክልልነት ጥያቄን ያቀረቡና የተሳካላቸው እንዲሁም በማቅረብ ላይ ያሉ እንዳሉም ይታወቃል። ከእነዚህም አንዱ የሆነው የጉራጌ ዞን የሚጠቀስ ሲሆን ዞኑ ባሳለፍነው ሳምንት ቅዳሜና እሁድ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ በርካታ ዞኖችና ወረዳዎች የአካባቢ ምክር ቤቶች የራሳቸውን ዞኖችና ወረዳዎች ውህደታቸውን በአዲስ መልክ በማዋቀር ሁለት ተጨማሪ ክልላዊ መንግስት ለመፍጠር ውሳኔ አሳልፈዋል። የጉራጌ ዞንም ከነዚህ መካከል ከሀዲያ፣ ከከምባታ ጠምባሮና ስልጤ ዞኖች እንዲሁም ከየም ልዩ ወረዳ ጋር በአዲስ መልክ የሚዋቀሩት ዞኖች አንዱ እንደሆነ በስፋት መዘገቡ አይዘነጋም። የጉራጌ ዞን ምክር ቤት የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ወልዴ ለጉራጌ ሚዲያ ኔትወርክ በሰጡት ምላሽ የተጠቀሱት ልዩ ወረዳዎችና ዞኖች በየደረጃው መወያየታቸውን አስታውሰው ነገር ግን ጉዳዩ ለጉራጌ ዞን ምክር ቤት ለመወያያ አጀንዳነት አልቀረበም። በዞኑ ምክር ቤት የጸደቀው የክልል አደረጃጀት ጥያቄ አሁንም የምክር ቤቱን ውሳኔ በመጠባበቅ ላይ ነን ሲሉ ተናግረዋል። ኃላፊው አክለውም የዞኑ ምክር ቤት ከተጠቀሱት በደቡብ ክልል ከሚገኙ ዞንና ልዩ ወረዳዎች ጋር በተነሳው የክላስተር አደረጃጀት ለመወያየት ያቀረበው ጥያቄ የለም ብለው የጉራጌ ዞን ምክር ቤት ህዳር 26 ቀን 2010 ዓ.ም ባካሄደው አስቸኳይ ስብሰባ ባሳለፈው ውሳኔ ራሱን የቻለ ክልል ሆኖ እንዲቋቋም በሙሉ ድምፅ ማጽደቁን አስታውሰው ከዚህ የተለየ ውሳኔ የለውም ብለው ምክር ቤቱም የህዝቡን ጥያቄ ከማስፈጸም የተለየ ዓላማ የለውም ብለዋል። እየተነሳ ባለው የክላስተር አደረጃጀት ዙሪያ ለአባይ ቴሌቪዥን ማብራሪያ የሰጡት የወላይታ ህዝብ ዲሞክራሲያዊ ግንባር ሊቀመንበር አቶ ተክሌ ቦረና አንድ ዞን ክልል የመሆን ጥያቄን ካነሳ የሚመለከተው አካል በአንድ ዓመት ውስጥ ምላሽ እንደሚሰጥ ቢቀመጥም ተግባራዊ እየተደረገ አይደለም ብለዋል። አሁን ላይም በክላስተር አደረጃጀት መዋቀርን መንግስት እንደ አማራጭ ያቀረበው የህዝብን ጥያቄ የሚመልስ ስለማይሆን ተቀባይነት የለውም ሲሉ ተናግረዋል።
ክልል ለመሆን ያቀረብነው ጥያቄ አይቀለበስም። ይሄ ክላስተር ምናምን የሚባለው ነገር መጥቷልና ክልል ጥያቄ አንሱ የሚባል ኃይል አይኖርም። ቢኖርም የሚቀበል የለም። ክልልነቱ የድሮ ክልልም ሆነ የአዲሱ ክልል የኛው ጥያቄ የሚመልስ ሳይሆን የራሱ መንግስት የራሱ አስተዳደራዊ አካሄድ ወይም አስተዳደራዊ አፈጻጸም ለመፈጸም ያመቻል ብሎ የሚያደርገው ካልሆነ በስተቀር ለእኛ የክልልነት ጥያቄ ምላሽ እንደሰጠ የሚቆጠር አይደለም። በዛ ነው የምንመለከተው። ጥያቄያችን፣ ትግላችን አሁንም ይቀጥላል። ከዛ ውጪ የግድ የሚባል ነገር ካለ ይሄ ከህዝብ ጋር የሚደረግ ፍትጊያ ስለሆነ አካባቢ ህዝብ፣ የየዞኑ ህዝብ የራሱ የሆነ ምላሽ ይሰጠዋል የሚል እምነት አለ እና ክልልነት ጥያቄያችን የራሳችን እንደተጠበቀ ነው። የአሁኑ ለእኛ ምላሽ እንደ ምላሽ ያገለግላል ብለን የማንቀበለው መሆኑን ነው እንረዳው እኔ።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
ከታይዋን ጋር በተገናኘ የቻይናና የአሜሪካ ውዝግብ ዙሪያ ኢትዮጵያና ኤርትራ ለቻይና የሚወግን አቋማቸውን ገለጹ። ቻይና ግዛቴ ናት በምትላት ታይዋን ጉዳይ ከባላንጣው አሜሪካ ጋር የገባችበትን ውዝግብ የሰሞንኛ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝትን ተከትሎ ተባብሶ ቀጥሏል። ዓለምን እያነጋገረ ያለው ይህ ፍጥጫ በትኩረት እየተከታተለ መሆኑን የገለጸው የኢትዮጵያ መንግስት ኢትዮጵያ የአንድ ቻይና ፖሊሲን አቋም እንደምትደግፍ አስታውቋል። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረ ሳይሆን ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አጽንተው የያዙት አቋም ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል። አሁንም ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም እንዳላት ጠቁመው ፖሊሲው ኢትዮጵያ አባል የሆነችባቸው የተባበሩት መንግስታትና የአፍሪካ ህብረትም የሚያራምዱት አቋም መሆኑን ቃል አቀባዩ ገልጸዋል። የአፈ ጉባኤዋ ናንሲ ፔሎሲ የታይዋን ጉብኝት በማውገዝ ብቸኛ አፍሪካዊት ሀገር የሆነችው ኤርትራ በበኩሏ የአፈ ጉባኤዋ ጉብኝት ዓለም አቀፍን ሕግ የጣሰ ነው በማለት ለቻይና ድጋፏን ገልጻለች። በዚህ ጉዳይ ላይ ባወጣው መግለጫ የአሜሪካ ፖሊሲ የማይረባ ነው በማለት የነቀፈው የኤርትራ የውጭ ጉዳይ ሚኒስቴር አሜሪካ ቻይናን ለመቆጣጠር እያደረገች ያለው ድርጊት አጸያፊ ነው ሲል ኮንኗል። ግዴለሽነትን የሚያመላክት ነው ያለችው የናንሲ ፔሎሲ ጉብኝት ወደ ግጭት የሚያመራና የሚያባብስ ነው የሚል እምነት እንዳላት የጠቆመችው ኤርትራ አሜሪካ ባለፉት ዓመታት በኤስያ የማሳመን ስራ ስትሰራ የቆየችው ይህንን የታይዋንን ጉዳይ ለማሳካት እንደሆነ በውጭ ጉዳይ መግለጫው አንስታለች። የኤርትራ መንግስት በመግለጫው የአሜሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ ነው ያለም ሲሆን የቻይና መንግስት ሉዓላዊነት ደንቦችና ድንጋጌዎች እንዲሁም የአንድ ቻይና ፖሊሲን የሚጻረርና የቻይናውያንን ውህደት ሂደትን የሚያደናቅፍም ነው ብሏል።
ኢትዮጵያ በዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ሶስተኛ የብር ሜዳሊያዋን አገኘች። ኢትዮጵያ እየተካሄደ ባለው በኮሎምቢያ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በወንዶች 1500 ሜትር የፍጻሜ ውድድር የብር ሜዳሊያ አግኝታለች። በርቀቱ ሁለተኛ ደረጃ ይዞ የብር ሜዳሊያ ለአገሩ በማስገኘት ያጠናቀቀው ወጣት አትሌት ኤርሚያስ ግርማ ነው። ኤርሚያስ ርቀቱን በ3 ደቂቃ ከ37 ሰከንድ ከ24 ማይክሮ ሰከንድ በሆነ ሰዓት ሁለተኛ ሆኖ ያጠናቀቀ ሲሆን ኢትዮጵያን ወክሎ አብሮት የተሰለፈ አድሃና ካሳዬ ደግሞ አራተኛ በመውጣት ጨርሷል። በዝናብ ምክንያት መደረግ ከነበረበት ጊዜ 2 ሰዓት ያህል በዘገየው ውድድር 12 አትሌቶች ተሳትፈው ሶስቱ የግል ፈጣን ሰዓታቸውን አስመዝግበዋል። በኮሎምቢያ ካሊ እየተካሄደ ባለው ከ20 ዓመት በታች የወጣቶች ዓለም አትሌቲክስ ሻምፒዮና ኢትዮጵያ ያገኘችው የሜዳሊያ ብዛት አንድ ወርቅና ሁለት ብር በአጠቃላይ ሶስት የደረሰ ሲሆን በዓለም የሜዳሊያ ሰንጠረዥ አሜሪካ፣ ኬንያና ጃማይካ እስከ ሶስተኛ ደረጃ ላይ ይገኛሉ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 28 ቀን የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።